ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ሞላ የቤርጎ ፖፖ ማለት ነው። በደም ቤቱ ተገለባበጠብኝ። በቃ ያዞረኝ ጀመረ። ድክም እያለኝ ሲመጣ አንኳኳ በሩ።
ራሄል ታደሰ ወደ 6 ኪሎ ጽንስ የሚያስወርዱ ሴት ጋር ሄዳ ሕይወቷን አደጋ ላይ ጥላለች። በአካባቢው ራሄልን የሰሟት ሰዎች ራሄልን አፋፍሰው ሆስፒታል ከወሰዷት በኋላ ሕይወቷ ሊተርፍ ችሏል። የህመም ማስታገሻም ተሰጥቷት ከህመሟ ትንሽ እፎይ ብላለች። ውድ አድማጮች፣ በጣም የሚገርማችሁ ራሄል በነጋታው ለ checkup መምጣት እንዳለባት ሐኪሙ ቢነግራትም ህመሙ ትቶኛል፣ በቃ ደህና ሆኛለሁ ብላ አልሄደችም። ራሄል ትቀጥላለች።
ነጭ ሆኛለሁ ማለት በቃ ሰውነቴ በሙሉ ነጭ፣ ምግብ በጣም ያስፈልገኛል፣ ምግብ ትብላ ምናምን ተብሏል። ጓደኞቼ በፊት ጓደኞቼ ደግሞ ሊጠይቁኝ ይመጣሉ። አንቺ ላፖርሽ እንደዚህ ትሆኛለሽ፣ ላፖርሽ እንጂ ትልቅ በሽታ ቢይዝሽ ምን ልትሆኚ ነው ምናምን እያሉ ሁሉም ምግብ ይዞ ነው የሚመጣው። ያን ምግብ አጥሚቱ፣ ምኑ፣ ጁስ፣ በቃ ያለውን ነገር ሚሪንዳ ምናምን ያስጠጡኛል። አጥሚት ይሰራልኛል። ማታ እነሱ ከሄዱ በኋላ አጥሚት ሰርቶልኝ በፔርሙዝ አድርጎልኝ ምናምን ወደ ቤት የምሄደው። ያው ተሻለኝ፣ ዳንኩኝ፣ ተነሳው ደግሞ።
ውድ አድማጮች፣ ራሄል ከህመሟ ካገገመች በኋላ ከፍቅረኛዋ ጋር ኑሮን ቀጥላለች። ያው ከሱ ጋር እየኖረች እጇ ባዶ ሲሆን ከወንድ ጋር መውጣቷ እንዳለ ሆኖ ራሄል አሁንም የወሊድ መቆጣጠሪያ አትጠቀምም። በየቀኑ የሚዋጣውን pills መድኃኒት መዋጥ አልወድም በሚል ምክንያት፣ የየሶስት ወሩን መርፌ ደግሞ ሞክራ ከወር እስከ ወር ደም ይፈሰኛል አልተስማማኝም በማለት ራሄል ከወሲብ ደንበኞቿ ጋር በኮንዶም ብትጠቀምም ከፍቅረኛዋ ጋር አትጠቀምም። ያው እንዳታረግዝ እንደ በፊቱ በቀን ትጠቀማለች። የማታረግዝበትን ቀን ወይንም safe የሚባለውን ወቅት እየተጠቀመች ማለቴ ነው። እናም የሚገርማችሁ ራሄል በተደጋጋሚ እርግዝና እየተከሰተባት እሷም ማስወረዷን ቀጥላለች። ከመጀመሪያ ውጪ ለሶስት ጊዜያት። ደግነቱ እነኚህን ውርጃዎች የፈጸመችው በህጋዊ መንገድ ክሊኒክ እየሄደች ነው።
በራሴ ነው የምናደደው። በራሴ እንዝላልነት ነው ይሄ ሁሉ ነገር የሚፈጠረው። በሰዓቱ እኔ ማርገዝ የሚለውን ነገር ወይም ደግሞ እንደዚህ ይሆናል የሚለውን ነገር አለ የማስበው። እሱን ማፍቀሬን ብቻ ነው የማውቀው። ሳረግዝ ነው ትዝ የሚለኝ። አረግዛለሁ ወይ እንደዚህ ይፈጠራል ወይ አሁን ትናንትና ሰውርጄ ዛሬ ብዬ አላስብም። ትልቁ የቤት ስራዬ ትልቁ የሚያሳስበኝ ነገር እሱ ነው። አረፈደ፣ መሸበት፣ ለምን አልመጣም፣ እነዚህ ነገሮች ናቸው። በተረፈ አረገዝኩ አላረገዝኩ ብዬ አላስብም። ግን ባረግዝ ብወልድም የማሳደግ አቅሙ ቤተሰቦቹ አላቸው። ግን እኔም በእነዚህ አይነት ህይወት ውስጥ ሆኜ ልጄ እንደዚህ እንዲያድግ አልፈልግም።
ራሄልና ፍቅረኛዋ አመታትን እያስቆጠሩ ነው። ያው እሱ ራሄል ስታረግዝ አታስወርጂ ቤተሰቦቼ ያሳድጋሉ ቢላትም ሙሉ እምነት ስላጣች በተደጋጋሚ አስወርዳለች። ይሄ ትንሽ ፍቅረኛዋን ሳያስቀይመው የሚቀር አይመስለኝም። ያም ሆነ ይህ ራሄል ኑሮ ከሱ ጋር ተመችቷታል። አሁንም ከራሄል ጋር አብረናት እንሁን።
በዚህ ህይወት ውስጥ በሆነ በሴተኛ አዳሪነት ህይወት ውስጥ ያለው እስከማይመስለኝ ድረስ ማለት ቀን ከሰው ጋር ይቀላቅለኛል፣ ፊልም ይጋብዘኛል፣ ይመክረኛል፣ ያጽናናኛል ምናምን እና ብዙ ጊዜ አልወጣም። አብሶ እሱ ካለው አልወጣም። እጁ ላይም ደግሞ የኔም ሳንቲም ሆኖ ጠርቀም ካል በቃ ይሄን ያህል ሳንቲም አልሻል አትወጪም፣ እቤትሽ ተኝ ምናምን ይለኛል እና ይሄ ነገር ያስደስተኛል። ምክንያቱም ሰው የለኝም እኔ አንድ ሰው ለኔ የሚያስብ የሚወደኝ ሰው አንድ ሰው አለ ብዬ አስባለሁ። ከዛም በኋላ በመሀል ከሱ ጋር እየኖርን እያለ የሆነ ልጅ ቢዝነስ ሲሄድ እነሱ ወደ 5 6 ሆኖ በመኪና ይዞራሉ አሉ። አንዳንድ የሀብታም ልጆች እንቁላል እየያዙ ሴት የሚመቱ ልብሳችንን ያበላሹናል፣ በየገማ እንቁላል ሊሆን ይችላል ምናምን። ለእነሱ fun ነው። እነሱ መስለውኝ ትቻቸው አለፍኩኝ። እኔ ወረደና ተከተለኝ ልጁ። አውራ ወደ ነው ወደ ስራ እየሄድኩ ነው። እሺ በቃ ምናምን ብሎ ተወኝ። በሚቀጥለው ቀን ካልሸኘንሽ አልሸኘን ከዚህ ሁሉ ጎረምሳ ጋር መኪና ውስጥ ገብቼ አልሄድም። ወደ ቤት ስመለስ ተከትሎ በሬ ድረስ ተከተለኝ ልጁ። ቤት ስገባ ሰፈሩን ብጥብጥ አድርገውት በክላክስ ሄዱ፣ የምኖርበትን አካባቢ።
በማግስቱ ልክ በምወጣበት ሰዓት ደጅ ላይ ጠበቀኝ። እሱና ጓደኛ ሆነው ወደ ስራ ነው የምትሄጂው፣ በቃ ስራ አትሄጂም፣ አብረሽን ትቆያለሽ፣ ከኛ ጋር በምትቆይበት ሰዓት ምን ያህል ገንዘብ ላገኝ እችላለሁ የሚለውን ገምቺና ንገሪኝ፣ እሱን ሰጥሻለሁ አለኝ። ሁለት ናችሁ ፈራኋችሁ፣ አልገባም መኪና ውስጥ አልኩት። ብዙ ናቸው ከዚህ በፊት ያዩዋቸው፣ 5 6 ነው መኪና ውስጥ ሆነው የሚዝናኑት። ስለዚህ ይዘውኝ ሄደው ለእንደዛ ለ5 ለ6 ቢደፍሩኝ፣ የሆነ ሩቅ ቦታ ቢጥሉኝ፣ ይሄ ነው ስጋቱ፣ ሌላ ነገር የለም። ጓደኛውን አስወርዶ በታክሲ ሄዳለሁ። እሱ ልጁ በኮንትራት ታክሲ ሄደ፣ እኔና እሱ ቦሌ ሄደ። ረጅም ሰዓት በመኪና ውስጥ ቁጭ አልን። እኔ ቢራ እየጠጣሁ እሱ ለስላሳ እየጠጣ ማውራት ጀመርን። ጓደኛ እንዳለኝ ነገርኩት። ጓደኛ አለኝ በጣም ወደው እንደዚህ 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 አልኩት። ከአሁን ከዛሬ ጀምሮ ስራ አትውጪ፣ አንቺ በቀን በቀን ወጥተሽ የምታገኘውን ብር እኔ እሰጥሻለሁ አለኝ። ሳየው አለውም ለማለት ገንዘብ ይሄን ያህል ሊሰጠኝ የሚችል ገንዘብ አለው ለማለት መድፈር አቃተኝ። ዝም ብሎ ነበር ያን ቀን አለባበሱ፣ የያዟት መኪናም ደግሞ ይሄን ያህል እንደዚህ ገንዘብ አለው እንዲል የሚያደርግ መኪና አለም፣ normal ዴክስ ነው የያዘው ምናምንና እንዴ ታላግጣለህ እንዴ ምናምን አልኩት። አይደለም የምሬን ነው አለኝ። አሁን ራሱ አትሄጂም በቃ ወደ ቤትሽ ተመለሽ ብሎ ደጄ ላይ ይዞኝ ሄደና 1500 ብር ሰጠኝ። በጣም ደነገጥኩኝ። ምክንያቱም ምንም ነገር ሳይጠይቀኝ ስለ ሴክስ ሳያወራ ስለ በቃ life ኤን ብቻ ጠይቆ ከዛሬ ጀምሮ እንዳትወጪ ስራ ብሎ ግቢ ብሎ ይሄን ያህል ብር መስጠቱ ለራሴ አስደነገጠኝ። ወይ ሰክሯል ወይ አሽ ወስዷል ጦዟል። ይሄንን ያሰብኩትኝ ገባሁኝና ለጓደኛዬ ልነግረው ቸኮልኩ እስኪነጋ። ጠዋት ሲመጣ እንዴ አንተ የሆነ ሰው እኮ እንደዚህ እንደዚህ ማታን ይዞኝ ሄዶ ስራ እንዳትሰሪ ብሎ ከነገ ጀምሮ እንዳትወጪ ብሎ 1500 ብር ሰጠኝ አልኩት። ምን አይነት ሰው ነው ምንድነው ምናምን አላለኝም። ኧረ እባክሽ አይ አሪፍ ነው፣ እኔም ባትወጪ ደስታዬ ነው። አንቺን ህይወት የሚቀይር ከሆነ ይመችሽ፣ እኔ ከህይወትሽ እወጣለሁኝ ምናምን አለኝ። አይ እኔ ስላንተ ነግሬዋለሁ፣ ከተመቸው አንተ እያለክ የሚረዳኝ ከሆነ ይርዳኛል፣ አለበለዚያ አይሆንም አልኩት። እኔ ስለምወደው ነው እንደዚያ ያልኩት። ይሄ ልጅ በቃ በትክክል ስራ አስተወኝ። በቀን በቀን ብር ይሰጠኛል። አስቤዛ አድርጎ የሚመጣው እሱ ነው። ከሱፐር ማርኬት እያንዳንዱን ነገር አስቤዛ ጭነው ነው የሚመጡት። እስኪ ገርመኝ ድረስ እንደዚህ አይነት መኪና ይዛል እንዴ እስክል ድረስ ያይናኩት የነበረው ልጅ በጣም ሊያሳየኝም ስለፈለገ ነው መሰለኝ በጣም የሚገርም የሚገርም መኪና ይዞ የሚመጣው። ሴክስ አይጠይቀኝም፣ ገንዘብ ይሰጠኛል። እንዳትውጪ ደጅ እንዳላይሽ፣ አስፓልት ላይ እንዳላይሽ ነው የሚለኝ። ለምንድን ነው ስለው በቃ ወድጄሻለሁ እና እሱን እስክትታዩ ድረስ እሱ አሁን በገንዘቡ ኃይል እሱ እኔን ወደ እሱ ለመሳብ ነው። ምንም አይነት ስሜት ሳይኖርሽ ከኔ ጋር እንድትሄጂ አልፈልግም። ወደሽኝ ፈልገሽኝ እንድትሄጂ እስከዛ ድረስ ግን በገንዘቤ አስቀምጥሻለሁ አይነት ነው አመለካከቱ። ይሰጠኛል ገንዘብ፣ አብረን ነው ከሱ ጋር የምንጠቀምበት። አልወጣም ስራ ከጓደኛዬ ጋር ምን አይነት ሰው ነው ብሎ መጠየቅም ደብሮታል። እና እሱ የሚገምተው ይሄ ጎልማሳ ትልቅ ሰው ጓደኛዬ ሰውየውን የሚስለው። ከዛን አንድ ቀን የዓመት በዓል ቀን የሚረዳኝ አራት ሆነው መጡና ዶሮ፣ እንቁላል፣ ሳር እና ይሄ የባልትና በርበሬ ምናምን ብዙ ነገር ነው ይዘው የመጡት ለቤት ማለት ነውና እኔ የለሁም እና ይሄን ልሰጥሽ ነው የመጣሁት አለኝ። እዚህ በተከራየንበት ቤት በኩል አድርጎ ተንጠራርቶ በቆርቆሮ ጋር ልጁን ሲያየው ልጁ ወጣት ነው፣ የሱ እኩያ ነው ጓደኛዬ ሲያየው ማለት ነው። ከዛን ዶሮውን ምኑን ምኑን እንቁላሉን ለእኔም ላከራይም ነው ያመጣል ልጁ። ተቀበልኩና አስገባም። በቃ እሺ ዛሬ አልመጣም ነገ እመጣለሁ ዓመት በዓል ቀን ብሎኝ ሄደ። የዛ ሰዓት ጭቅጨቃ ጀመረ። በቃ እንዴ ይሄንማ ነገ እውነቱን እኮ ነው እንደዚህ ምንም ሳይጠይቅሽ የሚያደርግልሽ ነገ እንድትወጪ በብሩ ኃይል እንድትወጪ ሊያረግሽ ነው። ስለዚህ ወይ እሱን ወይ እኔን ምረጪ ማለት ጀመረ። መጀመሪያ ደብቄ አይደለም ይሄ ነገር የሆነው ነግሬክ ነው። እንዲያውም የሚረዳሽ ከሆነ ከዚህ ህይወት ይሻልሻል ብለህ ነበረ። አሁን ለምንድን ነው አሁን ሳየው ልጁ ትልቅ ሰው መስሎኝ ነበረ። አሁን ልጁ ሳየው ወጣት ነው፣ ገንዘብ አለው ምናምን፣ ወጣት ነው፣ መልክ አለው፣ ልትወጪው ማትችይበት ምክንያት የለም አለ። ያን ቀን ተጨቃጨቅን። በማግስቱ ዓመት በዓል ላይ ያው ሁሌ ስላስለመደኝ ነው የመጣው እንጂ አይመጣም ነበር እርግጠኛ ነኝ። ወደ 8 ሰዓት አካባቢ ዶሮ ይዞልኝ መጣ፣ አልጫ ቀይ ወጥ ምናምን ዳቦ ከቤቱ ይዞልኝ መጣ። መጣው ልጆች ቀጥረውኝ ነው ብሎ ወጥቶ ሄደ። ሳይመጣ ዋለ። ከዛን ይሄ ልጅ ይሄ የሚረዳኝ ልጅ መጥቶ በልቶ ሄደ። እኔ የሰራሁትን ያመጣውን ዶሮ ማለት ነው። አውደ ዓመት ቢሆን ማታ ላይ አብረን ነው የምናመሸው፣ አብረን ነው የምናድረው፣ አብረን ነው የምንጠጣው። የሄደው ተቀይሞ ነው። ስለዚህ እንዴት በቃ ምርጫዬ እሱ ነው፣ ስለምወደው እሱ ነው የምመርጠው። ግን ምርጫዬን እንኳን አልሰማም። አንተን ነው ብዬ እንኳን እስክነግረው አልጠበቀም። እኔ እሱን አልፈልግም እስክለው ማለት ነው።
ወንድሙን ስለመፈራው ታላቁን ድፍረት እንዳገኘ ነው። ስጠጣ አድሬ ሌሊት ላይ እዛ ጓደኛዬ ጋር ሄጄ በሩን እየቀጠቀጥኩ ይውጣ ካልወጣ ምናምን ብዬ ስረብሻቸው በቃ ውጣ ብለው ያስወጡት ማለት ነው። ድሮም እንደዚህ ሴተኛ አዳሪ ጋራ መዋል ነው ብለውት ያስወጡት እና አሰደብሽኝ አለኝ። ይዞ መጣ፣ አስተኛኝ። እኔ ወጣ። ያን ቀን እናወራለን፣ ሳናወራ እንዳትሄድ የምነግርህ ነገር አለኝ፣ በቃ እናወራለን ብየዋለሁ። ስነሳ የለም። እቤት ስደውል አለኝ፣ የምነግርህ ነገር አለ ብዬሽ ነበር፣ ለምን ሄድክ ስለው እመጣለሁ ቤት ማዘር አሟት ምናምን አለኝ። እሺ በቃ አልኩና ለዛ ልጅ ደወልኩና ሁለተኛ እንዳትመጣ አልኩት። ለሚረዳኝ በቃ እኔ ከጓደኛዬ ጋር ጣልተኸኛል፣ አልፈልግም፣ እንዳትመጣ አልኩት። የሚረዳኝ መጣ ወዲያው። ከዛ ምንድን ነው አለኝ። አይ በቃ አልፈልግም፣ ካሁን በኋላ እንድትመጣም እንድትረዳኝም ገንዘብም እንድትሰጠኝ ምንም ነገር እንድትሰጠኝ ብርህን አልፈልግም እንዳትመጣ አልኩት። አስቀርች በቃ እንዳትመጣ ብየዋለሁ ብዬ ለምወደው ልጅ ነገርኩት። እርግጠኛ ነሽ አለ። እርግጠኛ ነኝ፣ በቃ አይመጣም፣ ሰድቤዋለሁ፣ እንዳትመጣ ምናምን ብየዋለሁ አልኩት እና እሺ አለና አብረን እየዋለን ልጁ መጣ። በር ላይ ውጭ በር ላይ ቁጭ ብለን ነው የምናወራው የተከራየሁት ቤት። በጣም ተናደድኩኝ። ማለት በቃ አልፈልግም ብየዋለሁ። ይህንን ልጅ ማጣት አልፈልግም። በጣም ነው የምወደው፣ በጣም ነው የማፈቅረው፣ ማጣት አልፈልግም። ይሄንን ብዙ ጊዜ አብረን ኖረናል፣ ብዙ ነገር አሳልፈናል። በጣም ብዙ ታሪኮች አሉ እኔና እሱ ያሳለፍነው፣ ማለት ቤት አተን ምናምን መንገድ ላይ እየተኛን ስንሄድ አድረን በጣም ብዙ ታሪክ አሳልፈናል እኔና እሱ ማለት ነው። ምን ልትሰራ መጣ አልኩት። አይ መጨረሻ ውሳኔሽን እኔ ትናንትና ውሳኔ ነግሬ ካልሆነ አልፈልግም፣ በቃ አትምጣ ብያለሁ። ስለዚህ አትምጣ አልኩት። ከዚህ ጋር ተጨቃጭቄ አልሄድም ብሎ እሺ እኔ ዕቃ ይዤልሽ መጥቼ ነው፣ አሁን ቢያንስ ቢያንስ የተወሰነ ጊዜ እንዳትወጪ አስቤዛ ብር ምናምን አልፈልግም አልኩ። እሱ ጋር ስንጨቃጨቅ ቢያንስ ቢያንስ ረጅም ሰዓት ቆየን። ያኛው በዛ አጋጣሚ ተነስቶ ሄዷል። ዘንድ ስደውልለት በቃ እርግጠኛ አይደለሽም፣ መሀል ላይ ነሽ፣ እየወላወልሽ ነው፣ ከኔ ጋርም መሆን ትፈልጊያለሽ ከልጁ ጋር መሆን ግን አይደለም፣ እንደዛ አልነበረም። እሱ የሚለኝ እንደዛ ነው ያሰበው። ስለዚህ እርግጠኛ ስትሆኚ ከእሱ ጋር መለያየትሽ መተውሽን እርግጠኛ ስትሆኚ ደውዪልኝ። እኔ እርግጠኛ ነኝ፣ እሱ ነው እርግጠኛ ያልሆነው ማለት ያላመነው ማለት ነው። ከዛን ያ ልጅ ቀረ። ያ ልጅ ሲቀር ይሄኛውም ቀረ። እዛኛው ጋር አልደውልም በራሴ ጊዜ ሂድ ስላልኩት ማለት ነው። ማለት አልደውልም፣ አልፈልግም፣ የምፈልገው ይሄንን ነው። እሄዳለሁ፣ አፈላልገዋለሁ፣ እመጣለሁ። በቃ ስራዬ እሱ መፈለግ ሆነ። ከእሱ ጋር የማሳልፍበት ቦታ እሱ ይገኛል ተብሎ የምጠበቅ የምገምትበት መጠጥ ቤት ሁሉ እሄዳለሁ። ወንድሙን ጓደኞቹን አስጨነኩኝ፣ ላኩኝ ምናምንና ወንድሙ እኔ በቃ መኝኝ ብሎ በአባታቸው ከማሉ እውነት ነው የሚናገሩት። በዛ ሰዓት ምሎ ነገረኝ በአባቱ፣ የለም እዚህ ሀገር ንገራት ምናምን ብሎኛል። እኔ አንቺን ማግኘት አልፈልግም፣ ህይወትሽን ኑሪ፣ በቃ የሚበልጥብሽን ያዥ፣ የሚበልጥብሽን ያዢ ብሎ ሲሄድ በዛ ሰዓት ቀድሞ ነበር መሄድ የነበረበት። እውነት የማይፈልግ ከሆነ ከነበረ ማለት ነው። እየፈለገ ነው የሄደው። በጣም እንደሚወደኝ አውቃለሁ። ግን የነበረው ሁኔታ ነው እንዲሄድ ያደረገው። አገሩን የሄደበትን አገር ንገረኝ ያልኩት አልነግርሽም አለኝ። የት ብዬ እሄዳለሁ? ናዝሬት ነው ደብረ ዘይት ነው የት ነው ሄደው አላቅም። ይህን ያህል ደግሞ እኔ ክፍለ ሀገሩን የማስስበት ገንዘብ የለኝም እሱን ፍለጋ። እኔ በጣም አዘንኩኝ። በቃ መጠጣት መስከር ምናምን ሆነ ስራዬ። ቀን ከሌሊት ነው የምጠጣው። ሌሊት ጠጥቼ ቀን ቀበሌ እጠጣለሁ ቁጭ ብዬ። ከዛን እንዴት ነው የምበቀለው፣ እንዴት ነው የማናድደው ወደሚለው ማለት ከጓደኞቼ ጋር ተቀላቅዬ ማውራት ጀመርኩ። እንዴት ነው የማናድደው? ጓደኛውን ያሽበት፣ የሰፈሩን ልጅ ጥበሽበት፣ እንደዚህ የሚባል አስተያየት። ከዛም በኋላ ሊያናድደው ይችላል ብዬ የምገምታቸውን ነገሮች ሰፈሩ ላይ ሄዶ መጠጣት፣ የሰፈሩ ልጆች መጋበዝ ምናምን እንደዚህ እንደዚህ አይነት ነገር እሱን አናዶት ሰምቶ አናዶት ይመጣል ብዬ የምገምትበትን ነገር ሁሉ አረግኩኝ። አልመጣም። ደስታዬ ብልጭ ድርግም የሚል ነው ግራ እስኪገባኝ ድረስ ማለት በቃ church ሄጄ ቁጭ ብዬ እጠይቃለሁ። በቃ ምንድን ነው ለምንድን ነው እንደዚህ ህይወቴ የሚሆነው? የተረጋጋ ህይወት እፈልጋለሁ። የሆነ ቤት መኖር በቃ ኑሮ ግን ይገርመኛል። በቃ የኔ ህይወት እንትኑ ሰው እኔ ላይ የሚያደርገው ነገር የኔ ድክመት እኔ ላይ የሚሆን ሌላ ሰው ላይ ይሆናል ብዬ ጠይቃለሁ ራሴ።